የሁለተኛ ዙር የልጅነት ልምሻ ወይም የፖሊዮ ክትባት ከህዳር 27 ጀምሮ እንደሚሰጥ የህብረተሰብ ጤና ኢንስቲትዩት ገለጠ። በክልሉም ለ4 ሚሊዮን ህጻናት ክትባቱን ለመስጠት መታቀዱ ተገልጿል። ትዝታ መኮንን።
የልጅነት ልምሻ ወይም ፖሊዮ ለዘላቂ የአካል ጉዳት እንዲሁም ለሞት የሚዳርግ በሽታ ነው። በአገር አቀፍና በክልላችንም ፖሊዮን ለማጥፋት ለህጻናት የመከላከያ ክትባት ይሰጣል። ከቅርብ ጊዜ ወዲህ በክልሉ በአንድ አካባቢ የተከሰተውን የፖሊዮ ምልክት ለመከላከል በመስከረም ወር መጨረሻ የመጀመሪያው ዙር የፖሊዮ ክትባት መሰጠቱ ይታወሳል። ሁለተኛው ዙር የክትባት ዘመቻ የሚሰጠውም ከህዳር 27 ጀምሮ ለ6 ተከታታይ ቀናት መሆኑን በአማራ ክልል ህብረተሰብ ጤና ኢንስቲትዩት ዳይሬክተር በላይ በዛብህ መግለጫ ሰጥተዋል።
አማራ ክልልን ጨምሮ በስድስት ክልሎች ነው የሚካሄደው። ከዚህ በፊት መስከረም ወር ላይ መጨረሻ ላይ ያካሂደናል የመጀመሪያውን ዙር። ይህ ክትባት የሚሰጠው ለወረርሽኝ ምላሽ ነው። መደበኛ ክትባት ሲሰጥ ነበረ፣ አሁንም እየተሰጠ ነው ያለው። ይሄኛው ለወረርሽኝ ምላሽ የሚሆን ክትባት ዘመቻ ነው የሚካሄደው ማለት ነው። በክልላችን ህዳር 27 እስከ 31 ለ6 ቀናቶች ይሰጣል።
ክትባቱ የሚሰጠው እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ሲሆን 4 ሚሊዮን ህጻናትን ለመከተብ መታቀዱንም ተገልጿል። ከ25 ሺህ በላይ ከታቢዎችና ከ8 ሺህ በላይ አስተባባሪዎች እንደሚሳተፉበትም ነው ዳይሬክተሩ የተናገሩት።
ከ5 ዓመት በታች የሆኑ ህጻናት በሙሉ ክትባቱን ያገኛሉ። ከ4 ሚሊዮን የሚጠጉ ህጻናት ክትባቱን ያገኛሉ ብለን እየተንቀሳቀስን ነው ያለነው። በአጠቃላይ ከ8555 በላይ የክትባት ቡድኖች፣ 3000 በላይ አስተባባሪዎች፣ እንደዚሁም ከ25,000 በላይ በአጠቃላይ ከታቢዎች ይሳተፋሉ። ይህ ክትባት ቤት ለቤት ነው በአብዛኛው የሚሰጠው፣ ግን ደግሞ በትምህርት ቤቶች፣ በተፈናቃይ የሚገኙባቸው መጠለያ ጣቢያዎች፣ እንደዚሁም የህፃናት ማቆያ ቦታዎች ላይ ይህ ክትባት ይሰጣል።
ህጻናት ከዚህ በፊት ቢከተቡም ባይከተቡም በአሁኑ ዘመቻ መከተብ እንዳለባቸው ተገልጿል። በዘመቻው ከፖሊዮ በተጨማሪ ሌሎች ክትባቶችም ስለሚሰጡና የአጣዳፊ ስርዓተ ምግብ ችግር ያለባቸው ህጻናትም ልየታ ስለሚደረግ ወላጆች እድሉን እንዲጠቀሙበትም አቶ በላይ በዛብህ ገልጸዋል።
ከልጅነት ልምሻ ክትባት በተጨማሪ ሌሎችም ክትባት ይሰጣል ማለት ነው። ስለዚህ ይህንን ዘመቻ እንደ ጥሩ አጋጣሚ፣ እንደ እድል መጠቀም አለባቸው ቤተሰቦች፣ ልጆቻቸውን በማስከተብ ይጠበቅባቸዋል ማለት ነው። የአጣዳፊ የስርዓተ ምግብ ችግር ያለባቸውን ህጻናት ለመለየትም ይሄ በጣም የክትባት ዘመቻው በጣም ወሳኝ በመሆኑ የስርዓተ ምግብ ችግር ያለባቸው ህጻናት ልየታም አብሮ ይካሄዳል ማለት ነው።
ፖሊዮ ወይም የልጅነት ልምሻ በክትባት መከላከል የሚቻል በመሆኑ ለዘመቻው ስኬታማነትም ሁሉም የህብረተሰብ ክፍል እንዲተባበርና ድጋፍ እንዲያደርግም ጥሪ ተላልፏል።